I feel home የለም፣ ከገነት ወጥተሃል። You don't feel home anywhere። Home ከፈለክ sacrifice አድርገው። Home የሚያሰማህን ጉዳይ sacrifice አድርገው። Home የሚሰማል አይደል? እዚህ ጋር ቆይ እስቲ ገንዘብ ስታገኝ ከማጠራቀም ገንዘቡን home ለማለት ከመሞከር ገንዘቡ የሆነ ከተማ ሄድና ተደበር። ለመደበር ነው የምትሄደው። ይሄንን እንዳይለምደው፣ ይሄን ለምዶ በቃ ይችን አልለቅም ምናምን እንዳይል you don't feel home፣ የትም home አይሰማህም። ስለዚህ sacrifice አድርገዋል። ስትመለስ ያ የነበርክበት ቤት የበለጠ energy ጨምሮ ያልታዩ አቅጣጫ፣ እንዴ በዚህ በኩል ለካ የመስኮቱ እንትን እዚህ ጋር ስቀመጥ ፖድካስት ስራ እዚች ጋር light ይጨምርልኛል ምናምን ብለህ አዲስ dimension ታያለህ ቤት ውስጥ። ለምን? መጀመሪያ home ህን sacrifice አረከው ወጣ። እያንዳንዱን ሚስትህን sacrifice አርጋት። Home እንድትሆንልህ ከፈለግ ስሜት እንድትሰጥህ ልበል። Ultimate home አይደለች።
Sacrifice አርጋት።
Sacrifice አርጋት ማለት እውነቱን ንገራት።
አበቃት።
አዎ አብቃት፣ እውነቱን ንገራት። በቃ በከተ ነገር እያሰበች ምናምን ከሆነ አይ ስሜቷ ምናምን አትበል። ሌላ ሰው ላይ ያየኸው ውድ ነገር embody እንድታረግ እዚህ ሰውነቷ ውስጥ እንዲገባ አድርግ። አንተ ላይ መጣበቅ አይሰማት፣ አንተም እሷ ላይ አትጣበቅ። ዩ ካንት ቢ ሆም ፎር ኸር ኦልሶ ፎር ሂም ምናምን ብቻ ተባድቷል።
በኃይሉ ሙሉጌታ።
በኃይሉ ሙሉጌታ።
በኃይሉ።
በዓል ነበር አይደለ? በዓል ቀን አንቺ ቤተሰብ ጋር ሮጠሽ ሄድሽ ወደ ሀረር። ከዛ feeling ህን check ምናምን እያደረግክ፣ ከዛ እኔም feeling ህን check ሳደርግ አንድ የገባኝ ነገር እኔ I don't feel home፣ ቤተሰቦቼ ጋር ቤተሰብ የሚለው ስሜት አይሰማኝም ነበር። ለምን? በጣም ብዙ ስራ እሰራለሁ፣ የቤት ስራ፣ ወንድ የማይሰራውን የቤት ስራ ነው የምሰራው። የበዓል ቀን ደግሞ የበለጠ ይብሳል። ይሄ ዶሮ ምኑ ምኑ ምናምኑ፣ እቃ ማጠብ፣ ዘይት የበዛው እቃ ይታጠባል። ትዕዛዝ፣ የማያቋርጥ ትዕዛዝ ነው ያለው። እና እኔ በዓልን enjoy የማደርገው ቤቴ ጋደም ብዬ እዚህ በርጫዬን ሳረግ ወይ በቃ አርፌ ፊልሜን ሳይ ነው። ከዛ የተነሳ የቤተሰብ ስሜት አይሰማኝ። ቤተሰብ ምንድን ነው የሚለው ነገር ግራ ነበር። እንዳውም ማን ሲጠይቀኝ ካየኸው ምንድን ነው 30 ዓመት ነቅተህ ነበር፣ no አንቀላፍተህ ነበር፣ ከነቃ 2 ዓመት 3 ዓመት ይሆንሃል ሲለኝ አይ ተገላቢጦሹን ነው፣ እኔ ለ30 ምናምን ዓመት ነቅቼ ነበር፣ አሁን አንቀላፍቼ ነው ያልኩበት ምክንያት ቤተሰብ የሚባለው ነገር ራሱ figure out እያደረገ ነው። እስኪ ምንድን ነው ቤተሰብ? እኔ እረፍት ማግኘት ምናምን መደሰቻ በቃ ይሄ ፍቅር ምናምን የሚለውን ነው የማውቀው። Okay፣ እሱ እኔ አልገጠመኝም። አልገጠመኝም ብቻ እኮ አይደለም፣ የገጠማቸው ሰዎች ደግሞ የኔ client ኦች ናቸው፣ ቤተሰብን feel ያደረጉ። ስለዚህ እኔ ምንድን ነው ቤተሰብ?
Early መውጣትህም እንደ አንድ እንትን ሊታይ ይችላል። አሁን ለምሳሌ ከቤተሰብ ከወጣ አንድ ብዙ አመት እንቆጥራለን፣ 15 አመት።
አዎ፣ 2005 የወጣው።
13 14 ዓመት እና የዛም ከዛ በኋላ ያለህ
እኮ ለመውጣት የነበረኝ ትግል ነበራ። ለመውጣት የታገልኩት እኮ እረፍት ስለሌለኝ።
እሱ አለ።
አዎ።
ከዛ ወጥተህ ግን የቆያቸው ቆይታዎች experience እያረክ መጣ የሆነ ራስህን
ግን substitute ነበረው ጎን ለጎን። ለምሳሌ ዩኒቨርሲቲ ስገባ ቤተ ክርስቲያንን ቤተሰብ አልኳት። ቤተ ክርስቲያንን እንደ ቤተሰብ ነው ያየኋት፣ እንደ ሰው ቤት፣ እንደ እግዚአብሔር ቤት አይደለም። እግዚአብሔርን ላገኝ አይደለም ሄደው እዛ በሰንበት ትምህርት ቤት በማህበረ ቅዱሳን የሆነ መታቀፍ፣ መታየት፣ መሰማማት፣ መዋደድ፣ እርስ በርስ መተያየቱን እፈልገዋለሁ እና ቤተሰብ ለጊዜው እሱ ሆነልኝ ራሱ እግዚአብሔርን። እንዳውም ደግሞ ኪዳነ ምሕረት ቤተክርስቲያን ነበር የሄድኩትና ኪዳነ ምሕረት ያው የኢየሱስ እናት ናትና እኛ substitute እናደርጋለን። በምድር ላይ ያጣናትን የእናት መልክ mother figure ማርያም ሆና ነው substitute ሆና ያለችው። ስለዚህ እመቤታችንን እንደ እናት ያየኋት፣ ግን እመቤታችን አንድ ልጅ አላት ኢየሱስ የሚባል፣ ስታቀማጥለው አታይም፣ ፍቅር ስትሰጠው አይደለም። የእሷ እናትና የእሱ ልጅነት፣ እናቴ ካልክ ማርያምን ልጇን የመሆንም ግዴታ ይጣልብሃል። ስለዚህ ለልጇ ምቾት ቅምጥል አትሙት የኔ ልጅ ምናምን ስትለው አትሰማም። ጴጥሮስ ነው ያለው፣ ሂድ አንተ ሰይጣን ብሎታል። እና ምን አለፋ ለጊዜው substitute የሆኑ የቤት concept ኦች ነበሩኝ። ከዛ even ይሄ personal development ውስጥ ለምሳሌ ዴቪድ ጋገንስ ለእኔ ቤተሰቤ ነበር ለ2 ዓመት ልል ይችላል። ጆርዳን ፒተርሰን ቤተሰቤ ነበር። በሱ አርፋለሁ፣ ስለ እሱ መስማት ፈልጋለሁ፣ ስለ እሱ አወራለሁ፣ obsessive ነኝ። እሱን መስማት እሱን ማየት ሁላ ያረጋጋኛል። ልክ እንደ ቤተሰብ እየሆኑ ግን እኚህ rough ቤተሰቦች ናቸው። Rough ቤተሰብ ማለት ideal ናቸው እንጂ idol አይደሉም። ለእነሱ እንድሰግድና እነሱ ትለዩብኛላችሁ ምናምን ብዬ profile ላደርጋቸው ምናምን አይደለም የሚፈልጉት።
ሙቀትም ደግሞ የላቸው።
ሙቀት እደግ ነው።
Role ይሰጡሃል። Sacrifice እንድታደርግ ነው የሚያደርጉ የላቸው።
አብርሃም ከተሰጡት ሁለት ቃል ኪዳኖች መካከል አንደኛው የምድር አሸዋ እና የሰማይ ከዋክብት ዘሮችን አበዛለሁ ሲለው ምናልባት የምድር አሸዋ ተብለው የተጠቀሱት personality personal figure ኦች እኚህ ይሆናሉ። እንደነ ዴቪድ ጋገንስ፣ እንደነ ቡድሃ፣ እንደነ ከክርስትና ውጭ የምታውቃቸው የሉም የሚያሳርፉ ቤተሰብ ይሆኑልኛል።
Hero ዎች።
የተለያየ figure የትኛውም ከሃይማኖት ቅጥር ወይም ውጭ እንደ ምድር አሸዋ እንደ ሰማይ ከዋክብት ስለተባለ እና ቤተሰቦቼ ነበሩ። በአብርሃም ቃል ኪዳንና ትንቢት በኩል በውጪም ቤተሰቦች አሉ። ከላይ ደግሞ ሰማያዊያኑ አሉ ራሱ ክርስቶስን ጨምሮ። ለጊዜው ምን አለፋህ ግን የቤተሰብን ስሜት የማገኘው ከሌላ አካባቢ ነበር። የእኔ ቤተሰቦች cruel ሆኖ አይደለም፣ መጥፎ ሆኖ አይደለም፣ ግን እኔ ማረፍ አልቻልኩም እዛ ውስጥ። ብዙ ከኔ የጎደሉ አሉ፣ ከእነሱም የጎደሉ አሉ፣ ብፁዓንም አይደሉም። እና ምን ልል ነው፣ እቺ የቤተሰብ ጥየቃና ፍላጎት ትግል ማጣት በዓልን እቤት የማክበር ናፍቆት ውስጥ አይከተኝም። እኔ የበዓል ቀን ሮጬ ቤቴ መጥቼ ፊልም ማየት፣ ድሮ ድሮ ስብከት መስማት፣ ፖድካስት ማየት፣ 3 ሰዓት የሚፈጅ ፖድካስት ማየት ምናምን በርጫዬ ማድረግ ሊሆን ይችላል። በቃ ከቤት አለመውጣት ነው የምፈልገው። እቤቴም ደግሞ ቄጤማ እንዲጎዘጎዝ ምናምን ቡና እንዲፈላ ምናምን አልፈልግም። እና የበዓል ስሜት የለኝም። ይሄ የቤተሰብ ስሜት።
እስኪ difference ኡን አውራልኝ። አሁን ይሄኛው ቤተሰብ ለምሳሌ አሁን አንተ እረፍት ያልሰጠህ የቤተሰብ platform አሳርፏቸው መውጣት ያልቻሉ አሉ። ከዛ ከዛ ደግሞ እሱን substitute ልታደርግ የሄድክባቸው ደግሞ other form of ቤተሰቦች አሉ እና በዚህና በዚህ መሀል ያለው ልዩነት ምንድን ነው?
እሱን ነው። ቤተሰብ ኃላፊነቱ አንተ ማሳደግ ነው። አንተ የእሱ ንብረት አይደለህም፣ እሱም ያንተ ቤት አይደለም። Okay፣ ቅድም ሳወራልህ የነበርኩት አንዱ ቤተሰብ ማለት የሰው ቤት ማለት ነው። የሰው ቤት ማለት የባዳ ቤት ሳይሆን የሰው ከሰው የተሰራ ቤት፣ ከሰው የተሰራ ቤት አያስፈልግህም። እንደዛ ከሆነ ነፍስ አይኖርህም፣ sorry ስጋ አይኖርህም። ነፍስህ ስጋዬ የምትላቸው ቤተሰቦች ይሆናል እና የራስህን ስጋ እንደ ቤት አታየው። Okay፣ እሱ ላይ እመጣለሁ ጽሁፉ ስላለ። ግን ምን መሰለህ፣ ይሄንን የቤተሰብ form በጣም devouring mother በሚለው የሲግመንድ ፍሩይድ concept ለአንተ የሚያስፈልግህን ለራሷም ከአንተ የምትፈልገውን ነገር እያደረገች ማደግን እንድትረሳ ታደርግሃለች። Devoured ማድረግ ማለት እንዳያድግ ማድረግ ማለት ነው። ነፍሱ አታድግም። ስጋው እኮ ያድጋል፣ በእሷ ቁጥጥር ውስጥ አይደለም። ስጋ የማናችንም እኛ ፈልገነው አይደለም የሚያድገው፣ ተፈጥሯዊ ነው። እኛ ውስጡ ነው ያለነው። Okay፣ ነፍስ ግን አብራው እያደገች አይደለም። በ40 ዓመት ስጋ ውስጥ የ4 ዓመት ህፃን ልጅ ሊኖር ይችላል። ከውጭ ገንዘብ፣ ጺም፣ ጉልበት፣ ዘመድ ምናምን ስላለው ትልቅ ሰው ወይም ያ power ያለው ይመስላል፣ ግን ውስጡ ህፃን ልጅ አለች። ያቺ ህፃን ልጅ devouring mother ማለት ያ ህፃን ልጅ እንዳያድግ ማድረግ። ስለዚህ ኃላፊነት እየሰጠህ እየገፋ እያሳደግክ ነው መልቀቅ የነበረብህ። ይሄ የቤተሰቦች ኃላፊነት ነበር፣ ልጅን ማሳደግ እንጂ ልጅን የቤተሰብ የስጋ ቤት ሆነው ለሱ comfort መስጠት መብታቸው አይደለም፣ ግዴታቸው ነው ማሳደግ። ከዛ የውጭዎቹ ይረከቡሃል ማለት ነው። ማደግን ከጀመረ አንድ ጊዜ ነፍስህ ማደግ ከጀመረች አታቋርጥም። ከውጭ የሚያሳድገኝ ሰው ትላለች። Ideal የት አለ መስታወት የሚሆነኝ፣ የምፈልጋቸውን ነገሮች አግኝቶ day to day እንዴት ነው የሚኖረው? እንቅልፉ እንዴት ነው? አለባበሱ እንዴት ነው? ሰውነቱ ጤና እንዴት ነው? ከማህበረሰቡ ጋር ያለው ማህበረሰቡ እንዴት ነው የሚያሳድገው የሚያየው? Role ኡ ሲያጠፋ እንዴት ነው ራሱ የሚቀጣው? አጥፍቶ ማህበረሰቡ ሲያይ እንዴት ነው የሚቀጣው? ተነጥሎ ምን ያህል ምናምን ያንን የሚያይበት የሆነ ስጋ መፈለግ አለበት። በ story ም ምናምን ሊሆን ይችላል። በሁለቱ መካከል ያለው ልዩነት ምንም አይደለም። ዝምድና የደም ብቻ ነው። ሁለቱም አሳዳጊዎች ናቸው። ሁለቱም በጽሁፉ በኩል ልምጣ። ልጆችን እኔ አሁን ከቤተሰቦቻቸው ነው የምነጥለው። የ therapy ስራዬም የቤተሰብን ስሜት ከልጆቹ ላይ ማጥፋት ነው። ቤተሰብ መሆን አይችልም። ይሄ እኛን ያመጣን ቤተሰብ፣ ለጊዜው ግን ኳሉ ቤተሰብ ስለሆነ ቤተሰብ ነው፣ ግን ባላደራ እንጂ ቤተሰብ አይደለም። የስጋ ቤት። ጽሁፏ የበለጠ ታብራራ የለ። እንቅልፍ የመጀመሪያው ቤተሰባችን በመጀመሪያ እንቅልፍ ነበር። እንቅልፍም በእናታችን ማህፀን ውስጥ ነበር። ከእንቅልፍ ውጪ አንዳች ህይወት አልነበረም። የዮሐንስ ወንጌልን እየተረጎሙት በመጀመሪያ ቃል ነበር ነው የሚለው። በመጀመሪያ እንቅልፍ ነበር እኛ የምናውቀው። እንቅልፍም በእናታችን ውስጥ ማህፀን ውስጥ ነበር። ከእንቅልፍ ውጪ አንዳች አልነበረም። አንዳች ህይወት አልነበረም። ተወለድን። ቤት ቤተሰቦቻችንን ቤቴ ከማለታችን ቀድሞ እንቅልፍ ቤታችን ነበር ብያለሁ። ከላይ ማህፀን ውስጥ እያለቀስን አዲሷን ቤት ተዋወቅናት። ማን ትባላለች? እናት። ሰውነታችን ቤተሰብ አወቀ። ከሰው የተሰራ ቤት ማለት ነው ግዕዙ ሲተረጎም። የሰው ቤቱ እንቅልፍ መሆኑ ቀረ ማለት ነው። ሰው ለሰው ቤት ሆነው ቤተሰብ። ቤት ምን ማለት ነው? ማስተዋል የሌለበት ቦታ በሙሉ is home። ጥያቄ፣ ከማህፀን በፊት የት ነበር? መልስ። አላውቅም። ጥሩ፣ እኔ ልንገርህ፣ ገነት። እና ስለ ገነት ለምን አላስታውስም? ቶ ገነትን የእናትህ ውስጥ እያለ ታስታውሳለህ? አላስታውስም። ከእንቁላል ተፈልቅቀህ እንዳልወጣ ምን ማስረጃ አለ? የለኝም። ሌሎች ከእንቁላል ሲወለዱ እያየ አንተ በማህፀን በኩል የመጣኸው ብትባል ታምናለህ? አታምንም። ተወውና እናትህ እሷ መሆኗን አታውቅም። አዎ ብዙ ነገር አታውቅም። ተነግሮህ ነው። ወደኋላ የእናትህ እናት እያልን ብንሄድ የመጀመሪያዋ እናትህ ቤትህ ራሷ ማስተዋል የጎደላት ነበረች። ሔዋን ጎበዝ። አየህ፣ እንቅልፍ ነበረች እናትህ። ሔዋን ልትሰራ ስትል ፈጣሪ በአዳም ላይ ከባድ እንቅልፍ ጣለበት። አየህ፣ አንተ ብቻ አይደለህም፣ እናትህም ብቻ አይደለችም። የመጀመሪያዋ እናት ራሷ ከእንቅልፍ ነው የወጣችው ወይም የተወለደችው። ሔዋኔ ተኝታ ነበር አዳም አትብላ ሲባል እና ስሜት አሸነፋት። ለመብላት የሚያስጎመጅ ፍሬ አየች። በልታ አባትህን አበላችው። ከዛ ነቅ። ሁለቱም ከእንቅልፍ እንደ መባነን አደረጋቸው። ቤት አልባ ጎዳና ያደረገችኝ እርሷ ናት ብለህ እንዳትጠምዳት እንደ ባሏ። Unconsciously ወንድ ልጅ ሴትን የሚጠላው ለዚህ ይሆን? ሰው conscious ሆነ፣ ባነነ፣ አይኑን ገልጦ የሚያንቀላፋበት ቦታ ጠፋው። ከላይ ምን ብያለሁ? ቤት ማለት ማስተዋል የምናጣበት ማንኛውም ቦታ ነው። ሰው conscious ሆነ፣ ባነነ፣ አይኑን ገልጦ የሚያንቀላፋበት ቦታ ጠፋው። ሰው እንደኔ እንዳንተ እንዳንቺ ተንከራተተ። አፉን ከፍቶም ለሰማይ አዕዋፋት መሳፈሪያ ለምድርም ተኩላዎች ጉድጓድ አላቸው፣ የሰው ልጅ ግን ራሱን ያስጠጋበት ዘንድ home የለውም አለ። ኢየሱስ እኮ ነው። ተንከራተትን፣ ምሳሌያችን ስለሆነ ተንከራተትን፣ እንቅልፍ አጣን፣ በመወለዳችን ማረፊያ አጣን። በሂደት ግን ቤተሰቦቻችን እቤት ይሆኑን ጀመር። ከነሱ ጋር ስንሆን አናስተውልም። የኔ ያሉት ጋር የራስ መሆን የለም፣ የነሱ እንጂ።
የነሱ እንጂ።
ሰው ስንት ራስ አለው? አንድ። ዮሐንስ ራእይ ላይ አውሬው 10 ራስ አለው። ሰው ቤተሰቡ ጋር ራሱን መልቀቅ selfless መሆን ተቻለው። ቤተሰቦቹ ወደ ስራ ሲሄዱ እናለቅስ የነበርነው ቤቱን ለምደን home አለው። የሰው ቤት ቤተሰብ ውስጥ እናንቀላፋ የነበርነው ቤት ለመድን፣ ከሰው ተለየን። ለመጀመሪያ ጊዜ ቤትን የሰራው ማን ቢሆን ጥሩ ነው? ቃየል። ያውም አቤልን ከገደለ በኋላ መጠለያ ብሎ፣ እሱ እንኳን መጠበቂያ ነው ያለው።
ከማህፀን ወደ ሰው፣ ከሰው ወደ ግንብ ተገላበጠ። ደጋግሜ ስለ dark night of the soul ሳወራ ትሰማላችሁ። የተሻለ ትርጉም እንካችሁ። Home የሚባል ስሜት ከሁሉም ቦታ እና ሰው ሲጠፋ ማለት ነው። Dark night of the soul ማለት home የሚባል ስሜት ከሁሉም ቦታና ሰው ሲጠፋ ማለት ነው። ያኔ ነው ሰውነት ውስጥ መሆናችንን የምናውቀው። ያኔ ነው ሰውነታችን ባለበት ቦታ መወሰን የሚሰማን። ያኔ ነው የኔ የሚለን ሰውና ቦታ ማጣት እንደማንችል የምናውቀው። አይናችን በራና የገዛ ሰውነታችንን አስተዋልን። ማህፀን ውስጥ ሳለን ሰውነት የለንም ነበር። ተኝተን ሳለ ተመረተ። ስንወጣ ሰውነት እንዳለን ሳናውቅ ቀድሞ ቤተሰብ አወቅን። የሰው ሰውነት የሰው ቤት ትርጉሙ በሰው ቤት አረፍን። ቀጥለን ከቤተሰቦቻችን ወደ ሰውነታችን ሳይሆን ወደ ድንጋይ ተገላበጥን። አቦ መንገዳችን ግራ ነው። ከራሳችን እንጂ ወደ ራሳችን አንሄድም። ሰውነት ተሰራ፣ ቤተሰብ ተቀበለው። ቤተሰብ አሳድጎ ወደ home አሳለፈው። Home አዳም ሰውነቱን ላለማየት ያገለደማት ያቺን ቅጠል ምትክ ናት። ቅጠሊቱ home ብቻ ሆና ተተካች ማለት መቸኮል ይመስላል። ኋላ ቀር ማህበረሰቦች ጋር ስንሄድ ብሔር ትሆናለች። የሰለጠኑት ማህበረሰቦች ጋር ቴክኖሎጂ ናት። ሰውነትን ላለማየት የምንለብሳት ያቺ ቅጠል። Dark night of the soul ማለት ሰው በዚህ ምድር house እንጂ home እንደሌለው ማሳወቅ ይባላል። ይሄን ተረድቶ ቤቱን የለቀቀ ማረፍ ይቻለዋል። ትዳር house እንጂ home አይደለም። ልጆች house እንጂ home አይደለም። ምንም ነገር የምንለቀው ከሆነ እናገኘዋለን። አብርሃም ልጁን ሊለቀው ሲሞክር ተሰጠው። In fact ብዙ ሆኖ ተሰጠው። ይስሐቅ ራሱ ማህፀን ነበር። እንደ ሰማይ ከዋክብት እንደ ምድር አሸዋ የሚበዙ ዘሮች የሚወጡበት ማህፀን። ያዕቆብን ባርኮ ላኮት ልኮቴ ከርብቃ ማህፀን አልተወለደም እኮ እላለሁ። አንድ ሰጥተን አንድ ብቻ አንቀበልም። ለመልቀቅ የምንሞክረው ነገር በእጥፍ እናገኘዋለን። እናም dark night ማለት ሰውነትን ለመልቀቅ መሞከር ነው። ሳይሞቱ ሰውነትን መልቀቅ ምንኛ መታደል ነው። በእርሱ እንደሚኖሩ በስሜት ማወቅ ያመጣል። እንቅልፍ እንቸገራለን እንጂ የተወለድነው ከሱ ስለሆነ የድሮ ማህፀን የሞት ያክል ያስፈራናል። እንቅልፍ ማለት ነው የድሮ ማህፀን። አሁን ከእናታችን ከሔዋን ተሻልና እርሷ ሰውነቷን ያገኘችው ከእንቅልፍ ማህፀን ነው። እኛ ግን ሰውነታችንን ለእንቅልፍ በፈቃዳችን መልቀቅ ተቻለን ከ dark night ኡ በኋላ ማለት። አሁንም የእውነት አሁን ግን የእውነት ከማህፀን ወጥተናል። አሁን ሰውነታችን ማለት የተቀበልነው ቤት እንቅልፍ ደግሞ በፈቃዳችን የምንገባበት ማህፀን ይሆናል። ይህችን ነው ቅድም ያለ። አሁን ሰውነታችን ማለት የተቀበልነው ቤት፣ እንቅልፍ ማለት የምንገባበት ማህፀን ይሆናል። በየዕለቱ ተኝተን ስንነሳ ምን እየሆንን ነው ታዲያ? እየተወለድን ወደ ማህፀን እየገባን አይደል? ድጋሚ እየወጣን፣ ወደ ማህፀን እየገባን ድጋሚ እየወጣን። እንቅልፍ ማህፀን፣ ሰውነት መኖሪያ። አሁን ከቤተሰብ ነጠልከው፣ ሰውነትህ ቤተሰብ ሆነ። እንቅልፍስ ምን ሊሆን ተገለበጠ እኮ pattern። ከእንቅልፍ አይደለ ስጋ የተመረተው? ከስጋ ወዴት ሄድክ? ወደ ቤተሰቦች። ከቤተሰቦች ወደ ድንጋዩ ተገለበጠ። ከራስ እየሸሸ ነው።
ድንጋዩ ማለት ቤቱ።
ቤቱ ይሄ አሁን ቤተሰብ ሆነህ ማለት ሰውነትህ ከእንቅልፍ ቀደመ ማለት ነው። ከእንቅልፍ ነዋ ሰውነት የመጣው፣ ሔዋን የመጣችው።
እንቅልፍን role ያዘ ማለት።
ቤተሰብ ሆነህ ማለት ሰውነትህ ማረፊያ ሆነ ማለት ነው። እንቅልፍስ ወደ ኋላ መመለሻ ማህፀን ሆነ። እየተወለደ ነው ሰውነትህ በየቀኑ ወደ እንቅልፍ ሲገባ ከ dark night ኡ በኋላ።
አሁን ገባኝ።
ገብቶሃል አይደል? Logically ከእንቅልፍ ስጋችን ተመረተ የለንም እኛ። ስጋችንን ደግሞ ቤተሰብ ተቀበለው። ቤተሰብ ለቤቱ አሳልፎ ሰጠ። እኛ እዚህ ውስጥ ዝም ብሎ የሚሄድ የሆነች entity ሆነ። Dark night of the soul ሲገጥመን ይዞርና መጥቶ ሰውነታችን ቤተሰብ ይሆንና ሰውነታችን ቤተሰብ ከሆነ ከእንቅልፍ ቀደመ ማለት ነው። ቀደምን ማለት ነው። ከዛ እንቅልፍ ግን ግዴታ ነው፣ እንተኛለን። ስንተኛ ማለት እየሞትን እንነሳለን ወይም እየተጸነስን እንወለዳለን። ውስብስብ ናት አውቃለሁ፣ ግን በደንብ ሀሳቧን ድጋሚ ቪዲዮውን ዝም ብለህ narrate እያደረግህ ብትሄድ ከላይ ጀምሮ ያመጣሁትኝ ነገር ይገባል።
ሰውነቱን የእኔ ብሎ እንደ አዲስ የተዋወቀ ሰው የትም ቢሄድ ባይተዋርነት አይሰማውም። እቤቱ ነዋ። "Hey man, you are safely arriving home" ይልሃል ሰውነትህ።
አዎ፣ እንትን እንተነትናታለን። የመጨረሻዋን ሀሳብ በተለይ narrate እናደርጋታለን። እንቅልፍ
ከእንቅልፍ ሰውነት
ወደ ቤተሰብ የመጀመሪያ።
አዎ፣ ከእንቅልፍ ሰውነት መጣ። ሰውነት ውስጥ አለን እኛ አናቅም ግን መኖራችን። ከሰውነት ተወለድና እጇ ላይ ሆነን እናታችን ቤተሰብ ሆነች።
ቤተሰብ።
ከዛ ሰው ቤተሰብ ሆነን እያለን ነው አይደል? ከዛ ከሰው ደግሞ ወጥተን ቤት የሚባለውን ነገር ለመድን። አሁን የለንም እኛ ከመጀመሪያም ጀምሮ የለንም። ከእንቅልፍ ነው የመጣው ስጋችን፣ ከስጋችን ወደ ቤተሰብ ሄድን፣ ከቤተሰብ ወደ ቤት ተገለበጥን። ከዛ ቤት መልቀቅ አንፈልግም፣ እንፈራለን። ሮጠን ወደ ቤታችን የምንሄደው አንቺንም ይመለከታል እሱን። እኔ መጀመሪያው ቤተሰብ አልቻልኩም። ቤተሰብ connect ማድረግ አልቻልኩም። ምንድን ነው ቤተሰብ የሚለው ነገር አስጨነቀኝ። ምንም እንትኑ comfortability ው ስላላገኘሁት ቤተሰብ የሚለው ስሜት አልመጣልኝ። ስለዚህ ቤተሰቦቼ ምንድን ናቸው አልኩኝ፣ አሳዳጊዎቼ ናቸው አልኩኝ። ከዛ ማደግ ደግሞ አያቋርጥም። የአብርሃም የስጋ ልጆች እንደ ምድር አሸዋ የተበተኑት አሉ። በእነሱም ውስጥ አደግኩና የአብርሃም የሰማይ ልጅ ሆንኩ ማለት ነው። አብርሃም የምድር ብቻ አይደለም፣ በሰማይ ከዋክብት አሉት። ከሰማይ ልጆቹ ከተወለድ ከአብርሃም የአብርሃም ልጅ ይስሐቅ፣ የይስሐቅ ምትክ ኢየሱስ፣ በኢየሱስ ክርስቶስ በኩል ዳግም ልጅነት ማለት ነው። ይሄ ሰውነት ድጋሚ ተወለደ። በማን በኩል? በክርስቶስ በኩል ተወለደና ተሰቅሎ ሞቶ ተነሳ። የተነሳው ይሄ ሰውነት እሱ የገባበት ነው። አሁን ክርስቶስ እዚህ ውስጥ አነቃው ማለት እዛ ውስጥ you feel home። ሞቷል። ይሄ ሰውነት ሞቶ ግን ተነስቷል። በማን በኩል ካልከኝ growth አድርጎ በአብርሃም የስጋ ልጆች በኩል ያልፍና ወደ ከዋክብቱ ይገባል። በከዋክብቱ በኩል ደግሞ አንዱ ኮከብ ከ12ቱ የማይቆጠረው ክርስቶስ 13ኛው 12ቱን ጨፍልቆ የያዘ የ12ቱ መሪ፣ 12ቱ ነቢያት አሉ አይደል? እንትኖች የያዕቆብ ልጆችም 12 ናቸው።
ነቢያት።
ከዛ የክርስቶስም ሐዋርያት 12 ናቸው። የ12ቱ ጌታ 13ኛው እሱ። ስለዚህ 13ኛው የ12ቱን ሁሉ መክሊት እዚህ ሰውነት ውስጥ ከፍቶታል። ስለዚህ ዳግም ከሱ መወለድ ማለት concept ኡ እንዲህ ነው። መጀመሪያ ግን በአብርሃም የስጋ ልጆች በኩል ማለፍ አለብን። ቤተሰቦች ማለት የአብርሃም የስጋ ልጆች ናቸው። የምድር ልጆች እንደ ምድር አሸዋ የሚላቸው እነሱ አንተን take care አድርገው የሆነ ጊዜ ላይ ድንገት flip ያረጋትና የሰማይ ልጁ ትሆናለህ ማለት ነው። አሁን you arrive home, this is your home። እንቅልፍስ ማህፀን እየተኛ ሲነሳ ምን ማለት እየተወለደ እየተወለደ ነው። እና አንድ ቀን who knows፣ እግዚአብሔር ያውቃል። አንድ ቀን ይሄ ሰውነት የእውነት ሞቶ ይነሳል። እስከዛ በእንቅልፍ ነው የሚሞተዋል። You see፣ ገላሃለሁ ቅዱሴ፣ ተኛለሁ እኮ ባይል ተኛለሁ እኮ በፈቃዴ እያወቅኩ ተኛለሁ። ፈልግ ሌላና አስቦካ ተኛለሁ እንዳትረሳ። በፈቃዴ ነው የምተኛው። እንቅልፍ ወስዶኝ አይደለም። ድሮ እንቅልፍ ወስዶኝ ነው፣ ከእንቅልፍ ነው የመጣሁት። አሁን በፈቃዴ የምተኛ ከሆነ ገላለሁ አትበለኝ፣ ችግር የለውም። ይሄ እ?
ያለው ነኝ መሄድ አይቀርም።
አዎ እየተነሳ ነው። አዎ እየተነሳ ነው። እና እንዳውም ልትሸልመው ነው። ይሄ እንቅልፍ ማህፀን ገብቶ መውጣት ከሆነ፣ ዳግም እየተወለደ እየተወለደ በየቀኑ ከሆነ፣ አንድ ቀን አማናዊው ሞት ሲመጣ እየተወለደ መሞቱ መነሳቱ ያበቃል ማለት ነው ለዘላለም። የደሞዝ ጎሽሜ ሀሳብ አልመጣችልም።
መታልኝ።
ዘላለም መኖር የሚሞቱት።
በፈቃድ ነው የምተኛው ማለት ግን እንዴት ነው? አሁን ከዚህ እንትን ነው metaphorically ነው?
No, real ነው እንጂ።
አሁን በፈቃድ እንዴት ነው የምንተኛው? ሰዓት ይደርሳል፣ በዛ ሰዓት እንቅልፍ ራሱ ይመጣል። ያንን ነው እያሰብኩ የነበረው። በምን መልኩ ነው አንተ ያልከው?
እንዴ መሰለህ፣ ለምሳሌ የመጀመሪያ dark night of the soul ሲገጥም እንቅልፍ ነው የሚወሰድብህ። You will awake እና meaning ከአይምሮ፣ ስሜት ከሰውነት ይጠፋል። Float ታደርጋለህ። ከሁለት አንዱ ወይ በ meaning ትኖራለህ፣ rational ሆነ egoistical፣ ወይ በስሜት ትኖራለህ፣ ሰውነትህን ሆነ በደመ ነፍስ። ሁለቱንም ሲያነሳብህ የመሞት ስሜት ይሰማል። ከሁለቱም ነው የጠፋኸው፣ መጽናኛ የለህም። ያን ጊዜ እንቅልፍ ታጣለህ። ምንህ ውስጥ ትተኛለህ? ስሜት የለ። የሆነ ስሜት ሊኖር ይገባል። የሆነ አጀንዳ አይምሮህ የሚጓዝበት፣ የሆነ logic፣ የሆነ ተስፋ፣ የሆነ rational የሚታይ ነገር ያስፈልገዋል ለአይምሮ፣ ለሰውነት ስሜት። ሁለቱንም ስታጣ የሚተኛም የሚያስተኛም አካል የለም እና you almost disappeared ማለት ነው። ከዛ እንደገና ወደ ሰውነትህ የመመለስ ስሜት ይሰጥህና በፈቃድ መተኛት ጀመር። በፈቃድ መተኛት ማለት እንትኑን መገልበጥ ነው። ቅድም በሔዋን metaphor ያስቀመጥኩት ሰውነትህ ቤተሰብ ይሆንህና ሰውነትህ ውስጥ በሰው ሰውነት አታርፍም። ነፍስህ ስጋ አገኘች፣ ይሄው ስጋው አለ። ከዛ እዚህ ውስጥ የምትኖር ከሆነ፣ ቤተሰብ የሚሆናት ከሆነ፣ እንቅልፍ ከቤተሰቧ ነው የሚነጥላት እና የሞት መልክ አለው። የላትማ ሌላ ማረፊያ፣ ማረፊያዋ እዚህ ነው። ለምን? ከሌሎቹ በሙሉ ስለገነጣጠላት። አሳድገው የአብርሃም የምድር ልጆች አሸዋዎቹ ጨርሰዋል። ከዛ አሁን በሰማይ ነው እየሄደ ያለው ይሄ ሰውነት። የሰማዮቹን ከዋክብት እየለቀመ ነው። Which is እያደገ ነው። የያዕቆብ ሰውነት ይሆናል። የሆነ ቀን አይባልም፣ logically ላይመጣ ስለሚችል፣ እመቤታችን በአካል የተገኘች ሰው ስለነበረች አንድ ቀን የእመቤታችንን ሰውነት ሊሆን፣ ያን ሰዓት የሚወለደው መንፈስ ይሄን ሰውነት ለዘላለም ነው የሚያኖረው። ክርስቶስ ዘላለማዊ ስለሆነ ማለት ነው። ገብቶሃል? አሁን ከ dark night ኡ አጥፋት በኋላ meaning ና ስሜት ስለሚጠፋ ሰውነትህን ማመን ያቅትሃል። ውስጡ መተኛት አትችልም። መንቃትና መተኛት መካከል ብሪጁ ጠፍቷል። ስለዚህ የኔ የምትላቸውን ቤተሰቦች ስለማታገኝ እንደ አዲስ ነው reconnect የምታደርገው። ምጥ ነው።
ሰውነት ቤተሰብ ይሆናል። ከዛ በኋላ ነው የሚመጣው።
ሰውነት ቤተሰብ አዎ፣ ቤተሰብ ሰውነት ከሆነ የትም ቦታ ብትሄድ you don't feel የሆነ መነጠል፣ የሆነ እንግዳነት አይሰማህም። እንግዳ ሆነህ የነበርክበት የምትቅበዘበዝበት ዘመን አበቃ ማለት ነው። ከሰውነት አዲስ ስሜትና ከአይምሮ አዲስ ትርጉም ይመነጫል። ይችን ባለፈው dark night የሚለው ላይ ትምህርት ላይ አስተምሬያት ከሞት ጠርዝ የምትመልስ አንዲት የአይምሮ ዘር ትተርፋለች። ስሜትም የለህም፣ አይምሮህ ውስጥም ያሉት አንተን ወደፊት የሚመሩት logical ነገሮች ጠፍተዋል። ስለዚህ ያቺ ባይኖርም፣ ስሜት ባይኖርም፣ ትርጉም ባይኖርም መኖር እፈልጋለሁ የምትለዋ የአይምሮህ ዘር እንደ አዲስ አይምሮህን መውረስ ትጀምራለች። ሰውነትም እንደ አዲስ ስሜት ማምጣት ይጀምራል። ያን ጊዜ you feel home። በሁለቱም lane አለ፣ ትርጉምም አለ፣ ስሜትም አለ። Now ከሆነ ሰው የተነሳ ዓለምን አትታገስም። በሆነ ሰው ስሜት ስሜትን አትጨቁንም። You live like man ማለት ነው። Not like man, like God ማለት ነው። አንድ ቀን ግን ያቺ እንዳልኩ እቺ ደሞዝ እንዳላት ስጋህን በፈቃድህ ለሞት አሳልፈህ፣ ልክ እንደ ክርስቶስ በፈቃድህ ለሞት አሳልፈህ የምትሰጥባት ቀን ትደርሳለህ እና ሞትህን ሁሉ ታውቀዋለህ። ደሞዜ ነው ይህንን ሲያወራ የሞትህን ዕለት ታውቀዋለህ። በቃ ከ2 ቀን ከ3 ቀን በኋላ ወይ ነገ ወስድሃለሁ። በቃ ኧረ አሸወይና ነው ጌታ ሆይ፣ በቃ ዘመድህ ይሆናል። ሰውነትህ ዘመድህን ያውቀዋል። ዘመድ የለህማ፣ ልክ ቤተሰብ አይደል ያጣኸው? አንዱ ቤተሰብ የሁሉንም የእናቴ አባቴ የልጅህ ምናምን ሁሉም አይነት ስሜትህን የያዘው ቤተሰብህ ወስድሃለሁ ይልሃል። የዛን ሰዓት በፈቃድህ ሞተህ ከዛ ይነሳል የሚል ይነሳል፣ ግን metaphoric አይደለም፣ መሀል ላይ ነው፣ in between ነው። ክርስቶስ metaphorically አይደለም አይተነሳው እና ሰውነትህ በቃ ይቺን እንተዋት። ይቺ በጣም ከባዷ መስመር ናት። ለምን ሰው በአማን ይነሳል እያልኩ
የገባኝን ላውራልህ ከሰውነት አንስቶ የቀደመው ቤተሰብ ውስጥ የነበረን ጥገኝነት ከ comfort ያለፈ እኛን transform ያደረገን አይደለም። Okay፣ ከጊዜ በኋላ dark night of the soul ወይም በሆነ በራሳችን አጋጣሚ ከዛ ከምናውቀው ከለመድነው ቤተሰብ ተነጥለን ሰውነታችን ውስጥ የመሆን ስሜትን እንደ አዲስ experience ስናደርግ ሰውነት ደግሞ የራሱ ከፍ ያለ intelligence አለው።
የመሆን ስሜት
ለምሳሌ የለመድኳቸው ቦታዎች ብቻ ምቾት የሚሰማኝ እና ከማውቀው ውጪ ምቾት ማላውቅ የነበርኩት ከሰውነቴ ጋር ቤተሰባዊነትን ከጀመርኩ በኋላ ሁሉም ቦታ ምቾት የሚሰጠኝ ሊሆን ይችላል። የትም ቦታ የኔ ማለት እጀምራለሁ ሰውነቴን የኔ ካልኩት። ስለዚህ በዛ እኔ ውስጥ በማረፍ ውስጥ እዚህ ሰውነት ውስጥ ደግሞ ፈጣሪም አርፎበታል። ስለዚህ የዛን በረከቶች ተካፋይ ሆናለሁ።
አዎ፣ አሪፍ ነው። ሌሎቹን branch ኦች ነካክተን መምጣታችን ትንሿን ጉዳይ እቺ ኃላፊነት ወስዶ ከቤተሰቦቼ ምንም አላረኩላቸውም አቤት አሳድገውት ሊያሳድጋቸው ይፈልጋል መልሶ። ውጣል፣ በራስህ ህይወት ኑር፣ ዓለምን ታግለህ ድልና መባ ምናምን አምጣ፣ ብትችል በአንተ ስም እንጠራ፣ በእኛ ስም ስትጠራ የገሌ ልጅ ስትባል ነበር። አሁን ያንተ ወላጆች እንባልኛ ውጣልን እያሉት እሱ ደግሞ እናቴ ምንም አባቴ እሱ እኮ ምንድን ነው የምትሰራው? መልሰህ እዛው ልትገባ ነው እንዴ? አትችልም ወደ ማህፀን መመለስ። ስለዚህ በዚችኛዋ form፣ at least በዚችኛዋ form ከጀመርከው አሁን ያወራሁትኝ ትልልቅ divine ነገሮችም አሉት። ሰውነት ቤተሰቡን ያገኛል። ቤተሰቡ ክርስቶስ ይሆናል ማለት ነው። እሱ ደግሞ ለዘላለም በሚኖር ህያውነት ነው፣ መንፈስ ቅዱስ ነው ሰውነቱ ያለው። ስለዚህ ዘላለም አንድ ቤተሰብ ይኖርሃል። ሌሎቹም ቤተሰቦችን አታጣቸው። ከሌሎቹ ጋር ኩርፊያ፣ ጠብ ምናምን ውስጥ አትገባም። እናት አባትን አክብር ያለ ጌታ ነው። ቤተሰብህ ነኝ እኔ ያለ። ለቤተሰቦች ከሆንክ ግን ለእኔ ልትሆን አይገባም ይልሃል። ተጣላቸው ምናምን አይደለም። አሁን ባወራነው concept ግን አሳዳጊዎችህ ናቸው፣ የአብርሃም የምድር ልጆች ናቸው የሚሉት divine ነገሮች ውስጥ እንደርሳለን። ግን መነሻው አንተ ያልከው ብለን ብንጨርስስ?
በጣም አሪፍ።
ጥያቄ አለሽ ነው? ስንት ደቂቃ ይለን?
32።
እሺ።
ያኛው የመጀመሪያው ቤተሰብ በአቃፊነቱ ብዙ ይወደዳል።
ኦሮሞ ነው አቃፊ። እሺ። አዎ፣ እጥፋት አላት እቺ ለጊዜው መቆያ ቅድም እንትን ናት፣ መንገድ መንገድ እንዲሆኑ ማሰብ መቆያህ ናት። የትም የትም ነገር ውስጥ አታርፋትም። ምንም ይሄ የቤተሰብ ስሜት ነው። ሞባይልህን ፊልም ውስጥ በምናብህ በ split personal በሰውነትን በማበደን በሀብቱ ውስጥ በምናምን ለማረፍ የምትደረግ home ለማለት I feel home የለም። ከገነት ወጥተሃል። You don't feel home anywhere። Home ከፈለክ sacrifice አድርገው። Home የሚያሰማህን ጉዳይ sacrifice አድርገው። Home የሚሰማል አይደል? እዚህ ጋር ቆይ እስቲ ገንዘብ ስታገኝ ከማጠራቀም ገንዘቡን home ለማለት ከሞከር ገንዘቡን ይዘህ በገንዘቡ የሆነ ከተማ ሂድና ተደበር። ለመደበር ነው የምትሄደው። ይሄንን እንዳይለምደው፣ ይሄን ለምዶ በቃ ይችን አልለቅም ምናምን እንዳይል you don't feel home፣ የትም home አይሰማህም። ስለዚህ sacrifice አድርገዋል። ስትመለስ ያ የነበርክበት ቤት የበለጠ energy ጨምሮ ያልታዩ አቅጣጫ እንዴ በዚህ በኩል ለካ የመስኮቱ እንትን እዚህ ጋር ስቀመጥ ፖድካስት ስራ እዚች ጋር ላይ ትጨምርልኛል ምናምን ብለህ አዲስ dimension ታያለህ ቤት ውስጥ። ለምን? መጀመሪያ home ህን sacrifice አረከው ወጣ። እያንዳንዱን ሚስትህን sacrifice አርጋት። Home እንድትሆንልህ ከፈለግ ስሜት እንድትሰጥህ ልበል። Ultimate home አይደለች።
Sacrifice አርጋት።
Sacrifice አርጋት ማለት እውነቱን ንገራት።
አበቃት።
አዎ፣ አብቃት፣ እውነቱን ንገራት። በቃ በከተ ነገር እያሰበች ምናምን ከሆነ አይ ስሜቷ ምናምን አትበል። ሌላ ሰው ላይ ያየኸው ውድ ነገር embody እንድታረግ እዚህ ሰውነቷ ውስጥ እንዲገባ አድርግ። አንተ ላይ መጣበቅ አይሰማት፣ አንተም እሷ ላይ አትጣበቅ። ዩ ካንት ቢ ሆም ፎር ኸር ኦልሶ ፎር ሂም ምናምን ብቻ ተባድቷል። አንዱ አንዱ ውስጥ ማረፍ አይችሉም።
እዛ ውስጥ meaning አለሜ እሷ ነች።
ሙዚቃ ላይ በቂ ነው። አለሜ ምናምን ከተባባል ግጥም ላይ አለሜ ምናምን አልገጠምሽም? አለሜ ምናምን።
የኔ ዓለም ምናምን።
እቺ ማጫወቻ ናታ እንትን መሀል ላይ እንደ አዝማች የምትመላለስ። አለሜ ያገቡሽ በቅምጥ ያገቡሽ በይፋ ሀብታም ዲታ ሆነው ድንበራቸው ሰፋ ምን ይጀንንሻል በያ ንገሪና መጣል የቻላለሽ መስጠት የቻላለሽ
የናቃለሽ ነው።
የናቃለሽ መስጠቱ ይቅርና ኢትዮጵያን ነው እሱ እንኳ አለም የሚላት። እና ምን አለፋ ብቻ ለጊዜው home የሚባለው concept ተንቀሳቃሽ እንጂ ቋሚ አይደለም እና በ sacrifice ነው የምናንቀሳቅሰው።
Sacrifice የሚያድገው አጥብቆ ይሄ pain ኡን suffering ኡን ፍራቻ እሱ ላይ ተጣብቆ ማርጀት።
አዎ በቃ ያዘውና ያዘውና እስቲ የምታቆየውን ነገር አሳይ።
እንዳልከው sacrifice።
ልክ ስትይዘው መሞት ይጀምራል። እንደዛ ነው ባህሪያችን። ሞት አንድ ጊዜ ባህሪያችን ውስጥ ገብቷል። ስንነካው ሞት ነው የሚመጣው።
ስለዚህ ህይወት እስኪሆን ድረስ መልቀቅ እንለማመድና አንድ ቀን እንካ ተብሎ ይሰጣል። ህይወት ትነካለህ። ከዛ በኋላ የነካኸው ሁሉ ህይወት ይሆናል። በስድብህ፣ በመተኛትህ፣ በመናገርህ፣ ዝም በማለትህ፣ በመጣልህ፣ በመስጠትህ፣ በምንም ነገሩ በሙሉ ህይወት ይሆናል፣ ይሰራብሃል ማለት። ያንን ሁሉ ግን መጀመሪያ ስትጥላ ታይተሃል። ወሰዱ ብጣልከው፣ ይህንን ሰደቡ ተውከው፣ ተሳደብክ፣ በቃ ተሳደብክ፣ እውነቱን ነገርካቸው፣ አባረሩ። ከዛ በኋላስ ይችን ሁሉ አድርግልን ትባላለህ። እንደ እውነቱን ንገረን። እውነት ስትናገር ያባረሩ ሰዎች እባክህ እውነቱን ንገረን። ኧረ እሺ በቃ ይሄንን ተው፣ በቃ አፍ ይገማል፣ በቃ ፋቅ ጥርስ ማለት ወንድሜ ድሮ እኮ ተፋጋ ቁምጣ አታምርም ብለኸው ተደባብራችኋል። አሁን ምንም ምንም ህይወት ይሆናል የነካው በሙሉ በቃ። እና ያው ነው። መጀመሪያ ግን ይሄንን የነካውን በሙሉ መስዋዕት ማድረግ አለ። የነካውን በሙሉ እንክ በቃ እሷ ቲሸርት አሪፍ እንካ፣ ምንድን ነው የፈለከው ብቻ ንካ እስቲ። የሆነ እንቁላል ምናምን ልበላ ስትል ብላ አንድ እንቁላል ትኖር እንካ ጉርስ በቃ መስዋዕት የታባቱ። ከዛ ያቺ እንቁላል እሱ ውስጥ ስድስት እንቁላል ትሆናለች። ሰውየው ያንተ የመሆን intention ኑ እንትኑ እየጨመረ ይመጣል። እያሰርከው ነው ስትሰጥ፣ sacrifice እያደረገ በቃ ኩርፊያዬን sacrifice አደርገዋለሁ ብለህ የኔ ውድ በቃ አንዳንዴ እኮ ያመልጠኛል፣ በቃ እኔ እኮ ማረባ ሰው ነኝ። Sacrifice አረከው። በኃይሉን sacrifice ታደረገው ረድኤት ሆኖ እያደገ ይመጣል።
Ego sacrifice።
አዎ፣ ኩርፊያህን sacrifice ታደረገው፣ መሸነፍህን sacrifice ካደረግከው ታገኘዋለህ፣ ካላደረግከው ይሞታል። መጨረሻስ ያቺ ከዛች flip በኋላ sacrifice ማድረግ ሁሉ አይጠበቅብህም። Everything sacrifice ይሆናል። እንዲህ ስትነካው sacrifice፣ እንዲህ ስትነካው ላባቸው መድኃኒት፣ ጥላቸው መድኃኒት፣ ጨርቃቸው መድኃኒት። አልፈለጉትም። ለማዳን አልወጣም ቅዱስ ጴጥሮስ። ጥላው ያድናል ብለው ነው የሚያጋድሙት። ጨርቁን ራቁቱን ያስገቡታል ጳውሎስን በጫጭቀው። ጨርቁ መድኃኒት፣ ላቡ መድኃኒት። የ sacrifice ኣቸውስ መጠን መጀመሪያ ሁሉን ነገር ላባቸውን sacrifice አድርገው፣ ጨርቃቸውን sacrifice አድርገው፣ ንግግራቸውን sacrifice አድርገው፣ ሁሉም ነገር sacrifice አደረጉትና ሁሉ ነገራቸው ህይወት ሆነ። መጀመሪያ ሞት ስለሆነ ሁሉን የሚነኩትን የነኩትን በሙሉ መልካም ነገር ይለቁታል sacrifice እያደረጉ። ስለዚህ እቺ አንድ ቀን home ህን sacrifice ታደርገውና ቤተሰብህን home ህን ታገኛለህ። ብዙ ነው አንዴ ነካካኸው እየቆሰው ነው የሚሄደው። ሀሳብ ያስመረቅናል ብለን ነበር አይደል? ያለፈው ቪዲዮ ላይ።
የቀደመው ቪዲዮ ላይ እንደዛ።
የቅድም አንተ ይህን አምታታ። ቻው ቻው። Like፣ comment፣ subscribe አድርጉ። ቅዱሴና እኔ ዛሬ የመጨረሻ ቪዲዮ።
በኃይሉ ሙሉጌታ።
በኃይሉ ሙሉጌታ።
በኃይሉ።